ሰላም ሰላም ውድ የአንደበት ፕሮግራም ተከታታዮች፣ ከሰሞኑ በዶክተር አብይ የሚመራው መንግስት የ2012 ምርጫ መራዘምን አስመልክቶ መንግስትን በስልጣን ላይ ሊያቆይ የሚችል አራት አማራጮችን ይፋ ማድረጉ ይታወቃል። ከዚሁ ጋር በተያያዘ ከአቶ ጃዋር መሐመድ ጋር አንደበት ቆይታ አድርጋለች። ተከታተሉት። በቅድሚያ አቶ ጃዋር መሐመድን ከአንደበት ጋር ቆይታ ለማድረግ ስለፈቀዱ እናመሰግናለን።
እኔም አመሰግናለሁ።
የመጀመሪያው ጥያቄ የ2012 ምርጫ በኮሮና ወረርሽኝ ምክንያት መራዘሙ ተገቢ ነው ብለው ያምናሉ ወይ የሚል ነበር።
አዎ፣ እንግዲህ የምርጫ ቦርድ ባቀረበው መሰረት እንዲሁም ደግሞ በዓለም ላይ በተፈጠረው ችግር አንጻር ምርጫ ቦርድ በተያዘው ጊዜ ገደብ ምርጫውን ለማካሄድ አልችልም፣ የኮሮና ቫይረስ ወረርሽኝ ብዙዎቹን እንቅስቃሴ ለምርጫ ዝግጅት የሚያስፈልጉትን እንቅስቃሴዎች ስላስተጓጎለብኝ ምርጫውን በዛ ጊዜ አላካሄድም፣ ማካሄድ አልችልም ብሏል። ከዛም ባለፈ ደግሞ ወረርሽኙ ምን ያህል እንደሚቆይ አናቅም። እስከ ከነሐሴ ሊያልፍ ይችላል። እንዳውም አሁን እንደሚባለው ሰኔ፣ ሐምሌና ነሐሴ ከፍተኛ የሚሆንበት ከሆነ ህዝቡ ወጥቶ ጤናውን በጠበቀ መልኩ ለመምረጥ ይችላል ወይ፣ ፓርቲዎችስ ህዝብን ለመቀስቀስ ለመሰብሰብ ይችላሉ ወይ ብለን ስናስብ ላይችሉ ይችላሉ ወደሚለው ስለምንሄድ ማስተላለፉ አሳማኝ ሆኖ ነው የማየው።
የ2012ን ምርጫ ለማራዘም መንግስት ያቀረባቸውን አራት አማራጮች እንዴት አዩአቸው?
አራቱንም አማራጮች በቅደም ተከተል አይቻቸዋለሁ። ከዛ በፊትም የህግ ባለሙያዎች እኛም ስናማክር ነበረ። በተለያዩ ጋዜጦችም በተለያዩ ኦንላይን ሚዲያም ሰፊ ውይይትና ክርክር ሲያካሂዱበት ነበረ። አራቱም ግን ምርጫውን ለማራዘም፣ ምርጫውን ለማስተላለፍና የሚያበቃለትን የመንግስት የስራ ጊዜ ለማስተላለፍ ለማራዘም አይረዱም። ለምሳሌ የአስቸኳይ ጊዜ አዋጅ በማወጅ የሚለውም አይሆንም። ምክንያቱም አስቸኳይ ጊዜ አዋጅ የሚታወጀው ለሀገር ህልውና አደጋ የሚፈጥር ሰው ሰራሽና የተፈጥሮ አደጋ ሲመጣ ነው። ምርጫ ለማስተላለፍ አይደለም ያ የተቀመጠው። ያ የሚደረግ ከሆነ ምርጫን lose ለማድረግ እንሸነፋለን ብለው የሚያስቡ ኃይሎች ሁሌም ምርጫውን የአስቸኳይ ጊዜ አዋጅ በማወጅ ምርጫውን የሚያስተላልፉበት ሁኔታ ነው የሚመጣው። Even አስቸኳይ ጊዜ አዋጅ ራሱ ቢኖር ምርጫ ማካሄድ ይቻላል። ከዚህ አንጻር የአስቸኳይ ጊዜ አዋጁን በመጠቀም ማስተላለፍ አይቻልም። ከዛ ጋር ተያይዞ ፓርላማውን መበተን ነው የተነሳው። ፓርላማውን መበተን የተባለው አንቀጽ 60 ፓርላማውን የሚበተነው ምርጫውን ለማሳጠር ነው። በ5 ዓመቱ መካከል የምርጫ ጊዜው ሳይደርስ መንግስት የመሰረቱት የጣምራ ድርጅቶች ከተከፋፈሉ ወይም ደግሞ አንዱ ፓርቲ ለሁለት ከተሰነጠቀና majority ካጣ ወይ ደግሞ ስራ አስፈጻሚው እና በፓርላማ መካከል አለመስማማት ተፈጥሮ አዲስ mandate ማግኘት ከፈለገ ጠቅላይ ሚኒስትሩና ስራ አስፈጻሚው ምርጫን ወደዚህ አቅርቦ ለማድረግ የተደነገገ ነው እንጂ ለማስረዘም አይረዳም። ሶስተኛ ላይ የተቀመጠው የህገ መንግስት ማሻሻል ነው። ህገ መንግስት ማሻሻልም አያስኬድም። ምክንያቱም አንደኛ የትኛው አንቀጽ ይሻሻላል የሚለው ግልጽ አይደለም። ሁለተኛ ደግሞ ዛሬ ህገ መንግስት እናሻሽል ቢባል በፌዴራልም በክልልም ያሉ የምክር ቤቶች ናቸው የሚወስኑት። እነዚህ ምክር ቤቶች ደግሞ በተጭበረበረ ምርጫ ተመርጠው ስልጣን ላይ ያሉ፣ almost 100% በአንድ ፓርቲ ቁጥጥር ስር ያሉ ናቸው። ምርጫ ሲባል ደግሞ የብዙ ፓርቲዎች ቢዝነስ ነው፣ የብዙ ፓርቲዎች ጉዳይ ነው። በአንድ ፓርቲ የተያዘ ምክር ቤቶች የሚያስተላልፉት ውሳኔ ታማኒነትም አይኖረውም፣ ቅቡልነትም አይኖረውም፣ አስማሚም ነው ብለን አናምንም። መጨረሻ ላይ የህገ መንግስት ትርጓሜ የተባለው ነው። እሱ ሁለት ችግር አለው። አንደኛ ህገ መንግስትን ለመተርጎም የሚቋቋሙ አካላት፣ በሌላ ሀገራት የህገ መንግስት ተርጓሚ ፍርድ ቤቶች ወይም ኮሚሽኖች፣ በእኛ ሀገር ደግሞ የ House of Federation የተጻፈን ህግ ነው የሚተረጉሙት። አንድ በህገ መንግስት ላይ ያለ አንቀጽ ላይ አለመግባባት ሲፈጠር፣ ስምምነት ላይ መድረስ ሳይቻል ሲቀር፣ አምባጓሮ ሲነሳ በግለሰቦች መካከል ሊሆን ይችላል፣ በፓርቲዎች መካከል ሊሆን ይችላል፣ በክልልና በፌዴራል መንግስት መካከል ሊሆን ይችላል። ያንን ትርጓሜ ይሰጣል። ህገ መንግስቱ ስለ ምርጫ ምንም አይልም። ህገ መንግስቱ ምንም ባላለው ጉዳይ ላይ የ House of Federation ትርጓሜ ይስጥ ማለት ህግን መተርጎም ሳይሆን ህግን መጻፍ ነው የሚሆነው። የ House of Federation ደግሞ ህግ የማውጣት፣ ህግ የመጻፍ ስልጣን፣ በተለይ ህገ መንግስት ላይ አንቀጽ የመጨመር ስልጣን የለውም እና ይሄም የሚያስኬድ አይደለም። ከዛው ጋር ተያይዞ House of Federation ስንል ገለልተኛ ፍርድ ቤት አይደለም፣ የፖለቲካ ስብስብ ነው። ክልሎች በላኳቸው ተወካዮች የተቀመጡ ግለሰቦች የሞሉት ምክር ቤት ነው። ክልሎች ደግሞ በአሸናፊ ፓርቲዎች የተያዙ ናቸው። አሁን ባለው ሁኔታ በአንድ ፓርቲ፣ ከትግራይ ውጪ በአንድ ፓርቲ ነው ሁሉም ክልሎች የተያዙት። የፌዴሬሽን ምክር ቤት ውስጥ ያሉት ግለሰቦች በሙሉ የአንድ ፓርቲ ተወካይ ናቸው። የብልጽግና ፓርቲ ስራ አስፈጻሚ መወሰንና የፌዴሬሽን ምክር ቤት መወሰን ምንም ልዩነት አይኖራቸውም። ስለዚህ ይህ ምክር ቤት ህግ መተርጎም አይችልም። ቢተረጉም ራሱ ለአንድ ፓርቲ በሚሆነው መልኩ ነው የሚተረጉመው ብሎ ስለሚታሰብ ቅቡልነት አይኖረውም፣ ተቀባይነት አይኖረውም። በዚህ አንጻር የህግ መፍትሄ አለ ብለን አናስብም።
መንግስት ካቀረባቸው አራት አማራጮች ሌላ ምን አማራጭ አለ ብለው ያምናሉ?
እንግዲህ እንደኔ አመለካከት የህጋዊ መፍትሄ ስለሌለ የፖለቲካ መፍትሄ ማሸት መቻል አለብን። ይህ የፖለቲካ መፍትሄም ከህጉ ማዕቀፍ ውጭ አይደለም። Necessarily ህገ መንግስት የሚለው ምንድን ነው ብለን ማየት መቻል አለብን። ህገ መንግስት ማለት የስምምነት ሰነድ ማለት ነው። አንድ ሀገር ውስጥ ያሉ ዜጎች፣ ህዝቦች ሊተዳደሩበት የተስማሙባቸውን ስምምነቶች ያካተተ የህጋዊ ቃል ነው ማለት ነው። እንዴት ነው ህገ መንግስት የሚነደፈው? እንዴት ነው ህገ መንግስት የሚዘጋጀው ብለን ስናይ ከመጀመሪያውም አንስቶ ወይም የተለያዩ ፖለቲካ ድርጅቶች፣ ማህበራዊ ድርጅቶች፣ በዛ ሀገር ውስጥ ያሉ ድርጅቶች በመቀራረብ፣ በመወያየት፣ በመደራደር ወይም ደግሞ ተወካይ በመምረጥ፣ constitutional assembly በመምረጥ ነው ህገ መንግስት የሚጻፈው። ህገ መንግስት basically የኛ ህዝብ መገንዘብ ያለበት ህገ መንግስት ማለት የስምምነት ሰነድ ነው። በስምምነት ላይ develop የተደረገ ሰነድ ነው ማለት ነው። የእኛ ህገ መንግስት 105 አንቀጾች አሉት። 105 የስምምነት ቃል ኪዳኖች አሉበት ማለት ነው። እያንዳንዷ አንቀጽ ወይም በጎንዮሽ በዜጎች መካከል ያለውን ግንኙነት ለመዳኘት ወይም ደግሞ ከላይ ወደ ታች በመንግስትና በዜጎች በክልሎች መካከል ያለውን ግንኙነት ለመዳኘት በ expert ኦች ተረቀው በተወካዮች ቀርበው በህዝብ የጸደቁ ናቸው። At least theoretically ስምምነት ነው ማለት ነው። ይሄ 105 አንቀጽ ያለው ስምምነት ስለ ምርጫ ማራዘም ምንም ያለው ነገር የለም። ይህ ስለሆነ ምንድነው ማድረግ ያለብን? በዚህ አሁን በመጣው ችግር ላይ አዲስ ስምምነት መግባት። ስምምነት ከመድረሳችን በፊት ለምንድን ነው ህገ መንግስቱ ስለ ምርጫ ማራዘም ያልተናገረው? Why? ለምንድን ነው ህገ መንግስቱ 105 አንቀጽ በመቶዎች የሚቆጠሩ ንዑስ አንቀጾችን ይዞ በብዙ ጉዳዮች ላይ ዝርዝር ድንጋጌዎችን፣ ስምምነቶችን አስቀምጦ ለምንድን ነው ስለ ምርጫ ያልተናገረው? ስለ ምርጫ ማራዘም ለምንድን ነው ያልተናገረው ብለን ስናይ ምክንያት አለው። ሁለት ሊሆን ይችላል። አንደኛ ምርጫን ለማራዘም የሚያስገድድ ችግር ይፈጠራል ብለው አላሰቡም ሊሆን ይችላል። ሁለተኛ ደግሞ probably most important እና አስፈላጊ ሆኖ የሚታየኝ ምርጫ እንዳይካሄድ አስበው ነበር ማለት ነው። ምርጫ እንዳይተላለፍ፣ እንዳይካሄድ ሳይሆን ምርጫ ፈጽሞ እንዳይተላለፍ አስበው መሆን አለበት። መገንዘብ ያለብን ይሄንን ህገ መንግስት ምንም እንኳን አወዛጋቢ ቢሆኑ የጻፉ ሰዎች ትልቅ ምሁራኖች ናቸው። እንደ ክፍሌ ወዳጆ ያሉ በልምድም በእውቀትም የላቁ ሰዎች፣ በተለይ ደግሞ በአፍሪካ ውስጥ አምባገነኖች ህገ መንግስትን እየተረጎሙ እየለወጡ ምርጫን በማስቀረት፣ በማስረዘም፣ በማጭበርበር ስልጣን ሲይዙ እና ስልጣናቸውን ሲያራዝሙ የነበረበት ጊዜ ላይ ስለነበረ ህገ መንግስቱን የጻፉት ይሄ at backdrop ከአይምሯቸው ውስጥ አለ። ማለትም ምርጫ ፈጽሞ እንዳይተላለፍ አስበው ነው የጻፉት። ለዚህ ነው ምንም ቀዳዳ እንዳይኖር ሰርዘው ደልዘው ከውስጡ ያወጡት፣ እንዳይኖር ያደረጉበት ምክንያት አለ ማለት ነው። ይህ ከሆነ እነሱ ምርጫ እንዳይተላለፍ ፈልገዋል። ምርጫን ማስተላለፍ እንዳይቻል አስበዋል። አሁን ግን የመጣው የኮሮና ወረርሽኝ ምርጫን ለማስተላለፍ አስገድዶናል። ያልተጻፈን ስምምነት፣ በህገ መንግስቱ የሌለ ስምምነት መተርጎምም አንችልም፣ ማሻሻልም አንችልም። ስለዚህ አዲስ ስምምነት ያስፈልገናል ማለት ነው። ምርጫው ይተላለፍ ወይ? ከተላለፈ መቼ ይካሄድ? በምርጫው መካከል ምርጫው እስኪካሄድ ድረስ መንግስት ስራው ስለሚያበቃ አሁን ያለው መንግስት ምን አይነት ያንን vacuum፣ ያንን ክፍተት በምን አይነት መልኩ እንሙላው የሚለው ላይ መስማማት ያስፈልጋል። ስምምነት፣ አዲስ ስምምነት መድረስ ያስፈልጋል። ማንም መስማማት ያለበት? የፖለቲካ ድርጅቶቹ ናቸው። ምክንያቱም ምርጫው ባይሰረዝ ኖሮ ተወዳድረው መንግስት ለመሆን ተመዝግበው መስፈርት አሟልተው የተቀመጡ የፖለቲካ ድርጅቶች አሉ።
እነዚህ የፖለቲካ ድርጅቶች ተደራድረው፣ ተወያይተው፣ ተከራክረው በዚች አንቀጽ በዚህ ጉዳይ ላይ ብቻ፣ ምርጫውን ለአንድ ጊዜ በማስተላለፉ ጉዳይ ላይ ብቻ ተወያይተው እነሱ የሚስማሙበት የስምምነት ቃል ኪዳን ያችን የሽግግር ጊዜ ሊያስተዳድር ይችላል። ይህ ከሆነ ብቻ ነው ቅቡልነት ያለው፣ legitimacy ያለው መንግስት ለዛ period ላይ መቆየት የሚችለው። ያ ከሆነ ብቻ ነው ምርጫውንም በተስማማንበት ጊዜ ቀነ ጊዜ ማድረግ የምንችለው። እና ወሳኙ የህገ መንግስት መፍትሄ ሳይሆን የፖለቲካ ስምምነት መፍትሄ ነው የሚበጀው ባይ ነኝ።
በህገ መንግስቱ መሰረት ከታሰበ መንግስት ፓርላማ ካልገቡ ተፎካካሪ ፓርቲዎች ጋር ምክክር ከማድረግ ባለፈ እንዲደራደር ወይም ስልጣን እንዲጋራ የሚያስገድደው ምንድን ነው?
አለ። ምክንያቱም ከመስከረም 30 በኋላ ገዢው ፓርቲም እንደ አንድ ተፎካካሪ ፓርቲ እንጂ መንግስት ሆኖ ሊቀጥል አይችልም። ብልጽግናም፣ ኦፌኮም፣ ህወሀትም፣ አብንም እኩል ነው የሚሆኑት ማለት ነው። ገዢ ፓርቲ አይኖርም። ያ ምንም እንኳን ከዚህ በፊት የተካሄደው ምርጫ ራሱ መጭበርበሩን ሁሉ ለጊዜው ረስተነው ገዢ ፓርቲ ናቸው፣ የተመረጠ ፓርቲ ናቸው ብለን ራሱ ብንወስድ ከመስከረም 30 በኋላ መንግስት ሆኖ መቀጠል የሚያስችላቸው ምንም አይነት ህጋዊ ከለላ አይኖራቸውም። መንግስትን ለማስቀጠል ብልጽግናም፣ ኦፌኮም፣ ኦነግም፣ አብንም፣ ህወሀትም ሁሉም እኩል ነው ኃላፊነት ያለባቸው። In fact ከመስከረም 30 በኋላ ስለ ምርጫ፣ ስለ መንግስት መነጋገር የሚችሉት ትንሽ ህጋዊ ከለላ ማዕቀፍ ያላቸው፣ ህጋዊ ቅቡልነት ያላቸው፣ በምርጫ ቦርድ ተመዝግበው መስፈርት አሟልተው የ2012ን ምርጫ ለመሳተፍ ብቁ ናቸው ወይም ደግሞ መስፈርት አሟልተዋል ተብለው የተቀመጡት ፓርቲዎች ናቸው። ከነዛ ፓርቲዎች ውስጥ ሁሉም እኩል ናቸው፣ ብልጽግናንም ጨምሮ። ምክንያቱም ከመስከረም 30 በኋላ ገዢ ፓርቲ አይደለም። ከመስከረም 30 በኋላ ብልጽግና ተወዳዳሪ ፓርቲ እንጂ ገዢ ፓርቲ አይደለም። ስለዚህ አሁን የምንወያየው ከመስከረም 30 በኋላ እስከሚሆነው፣ ከአሁን እስከ መስከረም 30 ብልጽግና ገዢ ፓርቲ ነው፣ ምንም ጥያቄ የለውም። አብዛኛው ፖሊሲዎች issue ዎች ላይ፣ አብዛኛዎች ህግ ማውጣት ጉዳዮች ላይ እየወሰነ መሄድ ይችላል። ከመስከረም 30 በኋላ ግን ጠቅላይ ሚኒስትር የለም፣ ምክትል ጠቅላይ ሚኒስትር የለም፣ ፓርላማ የለም፣ አፈ ጉባኤ የለም፣ የክልል ፕሬዚደንት የሚባል ነገር የለም። የብልጽግና ፓርቲ ወይም የገዢው ፓርቲ ህልውና እንደ አንድ ፓርቲ እንጂ እንደ ገዢ ፓርቲ፣ እንደ መንግስትም አይደለም። ስለዚህ የግድ መደራደር ግዴታ ነው፣ ሌላ መንገድ የላቸውም።
መንግስት ካቀረባቸው አማራጮች አንዱን መርጦ ስልጣኑን ቢያስቀጥል ውጤቱ ምን ይሆናል ብለው ያምናሉ? ተፎካካሪ ፓርቲዎችስ ውሳኔውን ከመቀበል ውጪ ምን ማድረግ ይችላሉ?
አይችልም። ምክንያቱም አሁን እንግዲህ እያወራን ያለነው ህጋዊ ቅቡልነት፣ ህገ መንግስታዊ ቅቡልነት፣ constitutional legitimacy ያለው መንግስት ስንል ማለት ነው። አንድ መንግስት ህገ መንግስታዊ ቅቡልነት ከሌለው ዜጎችን ማስተዳደር አይችልም። በዜጎች ላይ ህግን ማስከበር አይችልም። ዜጎች ያን መንግስት የማክበር ግዴታ የለባቸውም። በተለይ ደግሞ ይሄ ፌዴሬሽን ከመሆኑ አንጻር ክልሎች የፌዴራል መንግስቱን ውሳኔዎች የመቀበል ግዴታ የለባቸውም። መንግስት አይኖርም ማለት ነው። ለዚህ አማራጭ ወይ ቅድም እንዳልኩ የፖለቲካ ስምምነት ላይ ደርሶ በፖለቲካ ስምምነት መሄድ ነው። ሌላው በጉልበት መሄድ ነው። ህጋዊ መንግስት ሳይሆን በጉልበት በጠመንጃ፣ ያው አምባገነኖች በጠመንጃ ነው ሀገር የሚያስተዳድሩት። ሆኖም ግን at least ህጋዊ ከለላ አላቸው። ህጋዊ ከለላው ስለሚገፈፍ በጉልበት ራሱ ለመሄድ አይችሉም። በሀገር ውስጥ ዜጎችን ለመቆጣጠር ለማስተዳደር የሚያስችላቸው ህጋዊ ከለላ መብት ፈጽሞ አይኖራቸውም። በውጭ ሀገር ኢትዮጵያን ወክለው ለመደራደር፣ ለመፈራረም፣ ብድር ለመበደር፣ የሁለትዮሽም ሆነ የ multilateral ስምምነቶች ውስጥ ለመግባት ሀገሪቷን ለመወከል የሚያስችል ህጋዊ ቅቡልነት domestic ም ሆነ international አይኖራቸውም። ይሄ ደግሞ ለሀገርም ለመንግስትም ከፍተኛ አደጋ ነው።
ኢትዮጵያን ጨምሮ ዓለም በኮሮና ወረርሽኝ በተጨነቀበት በዚህ ጊዜ በምርጫ መወዛገብ ተገቢ ነው ብለው ያስባሉ? በሽታው ላይ መረባረብ አይሻልም?
ቅድሚያ መሰጠት ያለበት በሽታው ላይ መረባረቡ ነው። ሆኖም ግን ይሄ በሽታ እስከ መስከረም ራሱ ያበቃል ብንል impact ኡ በተለይ በኢኮኖሚው በማህበራዊ ትስስሮች ላይ የሚኖረው negative impact already እያየነው ነው። በተለይ ድሃው ማህበረሰባችን በከፍተኛ ጉዳት ላይ እየደረሰ ያለበት ነው ያለው። ከመስከረም በኋላ ለአመታት የሚቆይ impact ተጽዕኖ ይኖረዋል ኮሮና። ያንን ተጽዕኖ ለመቋቋም ጠንካራ መንግስት፣ ቅቡልነት ያለው መንግስት፣ በሀገር ውስጥም ከሀገር ውጭም ቅቡልነት ያለው መንግስት ያስፈልጋል። ኮሮናን በጊዜያዊ እየታገልን አብዛኛውን ጊዜያችንና resource ኣችንን በዛ ላይ እያዋልን ከመስከረም በኋላ ግን እንዳውም በበለጠ መልኩ ኮሮናንም ሆነ ከኮሮና ጋር ተያይዘው የሚመጡ ማህበራዊና ኢኮኖሚያዊ ቀውሶችን ለመቋቋም የሚያስችለንን ስርዓተ መንግስት ማስቀጠል መቻል አለብን። ያን ለማስቀጠል ደግሞ በስምምነት ላይ የተመሰረተ የሽግግር ጊዜ ስምምነት ያስፈልጋል። በገዢው ፓርቲና በተቃዋሚ ፓርቲ፣ በሁሉም ፓርቲ መካከል እንዲህ አይነት ውይይት አካሂዶ በስምምነት ላይ solid foundation ያለው፣ solid legal and political foundation፣ legal ብቻ ህጋዊ ብቻ ሳይሆን ፖለቲካዊ ቅቡልነት፣ ህጋዊ legitimacy ብቻ ሳይሆን political legitimacy ያለው መንግስት መኖር ወሳኝ ነው። ይሄ ደግሞ expert ኦችም የ UN system ም አሁን በጣም እየመከሩ ያሉት መንግስታትና ህዝብ ተናበው ጠንካራ ቅቡልነት ያለው መንግስት፣ በብሔራዊ ደረጃ ስምምነት ላይ ያለው የፖለቲካ ማህበረሰብ መኖር ወረርሽኙንና ከወረርሽኙ ጋር ተያይዘው ለሚመጡ ችግሮች ለመቋቋም ወሳኝ ነው ብለው ነው የሚያስቡት። ለእኛም ይሄ ወሳኝ ነው።
ለኢትዮጵያ የወደፊት እጣ ፈንታም ይሁን ለቀጣዩ ምርጫ ከፖለቲካዊ መፍትሄ በቀር የሚያዋጣ መንገድ እንደሌለ ይናገራሉ። ምን ማለት ነው?
ያሉት ህገ መንግስቱ ላይ ስለ ምርጫ ማራዘም ምንም የተጻፈ ካለመኖሩ አንጻር፣ ሁለተኛ ደግሞ አሁን ያለው መንግስት አስቀድሞም ቢሆን የ legitimacy deficit ማለትም የቅቡልነት እጥረት ነበረው። ለ27 ዓመታት፣ ለ29 ዓመታት በስልጣን ላይ የነበረ፣ ምርጫን ሲያጭበረብር የነበረ ስርዓት እንደመሆኑ ያንን ቅቡልነት deficit አለው። ባለፈው 2 ዓመታት ደግሞ በህዝብ ትግል ይሄ ለውጥ ከተጀመረ ወዲህ ይሄ ለውጥ ወደ ዲሞክራሲ ያሸጋግረናል የሚል የዜጎች ተስፋ አለ። ይሄን ሁሉ አንድ ላይ አያይዞ ሀገርን ለማሸጋገር፣ በተለይ ደግሞ ከኮሮና ሀገርን ለመቋቋም ህጋዊ መፍትሄ የለም። ህጋዊ መፍትሄ እንኳን ጠበብ አድርጎ በማየት አለ ቢባል ራሱ የፖለቲካዊ ቅቡልነት ያለው ስርዓት ሊኖር አይችልም። ግጭትን ሊያስወግድ የሚችል፣ ክርክሮችን ሊያስወግድ የሚችል ስርዓት አይኖርም። ስለዚህ የፖለቲካ ስምምነት፣ political agreement between contending parties ወሳኝ ነው። ይሄን ካላደረግን አምባጓሮ ይቀጥላል። ከመስከረም በኋላ በዜጎችም በፓርቲዎችም በ international community ውም ቅቡልነት የሌለው መንግስት ነው የሚሆነው። ምክንያቱም ብልጽግና ራሱ ወስኖ በራሱ በሚቆጣጠራቸው ምክር ቤቶች የሚያስተረጉመው በሚያሻሽለው ህገ መንግስት ስልጣኑን ካራዘመ እዚህ ሀገር ውስጥ ማንም የሚቀበለው የለም። እዚህ ሀገር ውስጥ ቅቡልነት ከሌለው ደግሞ በዓለም ደረጃ ቅቡልነት አይኖረውም። ስለዚህ ፖሊሲዎቹን፣ በተለይ ኮሮናን ለመቋቋም የሚያስችል ፖሊሲዎችን ሀገር ውስጥ ማስፈጸም አይችልም። እነዛን ፖሊሲዎች ለማስፈጸም የሚያስፈልገውን የውጭ ሀገር ድጋፍ ለማግኘትም አይችልም። ስለዚህ ወሳኝ ነው የፖለቲካ ስምምነቱ ባይ ነኝ።
አንዳንዶች አቶ ጃዋር እንደዚህ የሚሉት እሳቸውና መሰሎቻቸውን ወደ ስልጣን ለማምጣት ሊጠቀሙበት ስለሚፈልጉ ነው ይላሉ። እውነት ነው?
ስልጣን እንፈልጋለን። ይሄ የሚያጠራጥር ጥያቄ አይደለም። ወደ ፖለቲካ የገባነው በምርጫ አሸንፈን አሁን ካለው ፓርቲ የተሻለ ራዕይ ያለን፣ የተሻለ አመራር አለን፣ የተሻለ የህዝብ ቅቡልነት አለን። ምርጫን አሸንፈን ስልጣን ይዘን ለዚህ ሀገርና ለህዝባችን የሚሆነውን ማሰራት እንፈልጋለን በምርጫ። ይሄ ምንም የምንደብቀው ነገር አይደለም። ማንም በፖለቲካ ፓርቲ ውስጥ የሚሳተፍ ሰው ለማስመሰል ወይም ደግሞ ስሙን እዛ ለማስመዝገብ ሳይሆን በምርጫ ተወዳድሮ ያለውን ፖሊሲ፣ ያለውን ሀሳብ፣ ያለውን ፍላጎት ለህዝብ አቅርቦ በህዝብ ተመርጦ ስልጣን ይዞ ያንን ፖሊሲ ወደ ስራ መተርጎም ነው። ይሄ ሊያካክድ አይገባም። አሁን ባለው ሁኔታ ግን ምርጫ ሲራዘም ይመለከተናል። እንደ ፓርቲም ይመለከተናል፣ እንደ ዜጎችም ይመለከተናል። ያ ብቻ ሳይሆን በተለይ ደግሞ የኮሮናን ወረርሽኝና ተያይዞ የሚመጡትን impact ኦች ሊቋቋም የሚችል ቅቡልነቱ ጠንካራ መሰረት ላይ የቆመ መንግስት መኖር አለበት ብለን እናምናለን። ከዚህ አንጻር የምርጫው መተላለፍ፣ ምርጫው ሲተላለፍ ሁለት ወሳኝ ነገሮች ላይ ስምምነት ላይ መድረስ አለበት። ምርጫው አዲስ በሚያዘው የ time table ላይ እስኪካሄድ ድረስ መንግስት እንዴት ነው የሚተዳደረው? ይሄ በስምምነት ላይ መሆን አለበት። ምርጫው መቼ ነው የሚካሄደው? ምርጫው እስኪካሄድ ደግሞ ምን አይነት የምርጫ ዝግጅት ናቸው መካሄድ ያለባቸው? እዚህ ላይ ውይይት ያስፈልጋል። ይሄ ወሳኝ ነው።
ሰሞኑን የምርጫ መራዘምን አስመልክቶ ጠቅላይ ሚኒስትሩ ከተፎካካሪዎች ጋር ባደረጉት ውይይት አንዳንድ ለውጭ ኃይሎች የሚላላኩ ባንዳዎች እንዳሉ ተናግረዋል። እነዚህ ባንዳዎች እነማን ይመስሎታል?
እንግዲህ እነዚህ ባንዳዎች እነማን እንደሆኑ ራሱ አብይ መግለጽ ያለበት ይመስለኛል። እንግዲህ የምርጫ ፉክክር ጊዜ ስለሆነ እንዲህ አይነት መራገሞች፣ እንደዚህ አይነት ውንጀላዎች የሚቀጥሉ ሆኖ ነው የሚታየኝ። ለዛ መድረክ ግን የሚመጥኑ ሆነው አላየኋቸውም። ይሄ መድረክ የሚመጥኑም ትክክለኛም ሆኖ አላየኋቸውም። ይሄ እንዲህ አይነት መድረክ ላይ ለመቀራረብ፣ የጋራ መፍትሄ ለማምጣት እንጂ ለመወነጃጀል፣ ለመወቃቀስ ከሆነ ምርጫው የ campaign season ውስጥ እንገባለን። የምርጫው ፉክክር፣ የምርጫው ራሳችንን እየኮፈስን ተቀናቃኛችንን የምናሳንስበት ጊዜ በቂ ጊዜ ይኖረናል። ጠቅላይ ሚኒስትሩ ያንን እዛ ላይ መናገር አልነበረባቸውም። በእንደዛ አይነት tone ከተሄደ ቅድም የምልሽ የፖለቲካ ስምምነት ላይ መድረስ ፈጽሞ አይቻልም። ስለዚህ I think ጠቅላይ ሚኒስትሩ ወደፊት ያንን ባይደግሙት፣ እንደዛ አይነት ወቀሳ ጠቅላይ ሚኒስትሩም ሳይሆን ፓርቲዎቹም ጭምር እንደዛ አይነት ነገር ውስጥ በእንዲህ አይነት መድረክ ላይ ባያደርጉት የተሻለ ነው ባይ ነኝ።
በመጨረሻ አንደበት ያልጠየቀችዎት እርስዎ ማንሳት የሚፈልጉት ጉዳይ ካለ?
እንግዲህ ይሄ የኮሮና ወረርሽኝ በሀገራችንም ላይ በዓለም ላይ ከፍተኛ የጤናም የኢኮኖሚም ጫና ቀውስ ይዞ ነው የመጣው። እስካሁን በሀገራችን ብዙ አልተስፋፋም። ለዚህ ፈጣሪ ማመስገን አለብን። ሆኖም ግን ራሳችንን መርሳትና መዘናጋት የለብንም። በጎረቤታችን ያሉ ሶማሊያና ጅቡቲ በከፍተኛ ፍጥነት እየተስፋፋና አደጋ እየፈጠረ ነው ያለው። እኛ ደግሞ በእነዚህ ሀገሮች ስለምንዋሰን ድንበሮቹም ክፍት ስለሆኑ እንደምናየው እየተስፋፋ ነው ያለው። ራሳችንን ማዘናጋት የለብንም። ራሳችንን መጠንቀቅ አለብን። ራሳችንን መጠበቅ፣ ቤተሰቦቻችንን፣ ሀገራችንን፣ ሕዝባችንን ከዚህ መጠበቅ አለብን። ከዛው ጋር ተያይዞ ምንም እንኳን ወረርሽኙ እዚህ ባይስፋፋም የኢኮኖሚ እንቅስቃሴ በጣም ተቀዛቅዟል። የሀገር ውስጥ ኢኮኖሚም ተቀዛቅዟል። ከውጭ ሀገር ጋር የምናደርገው የንግድ ግንኙነትም በጣም ተቀዛቅዟል። ይሄ በተለይ ደግሞ ከታች የገቢ መሰረት ላይ ላለው የድሃው ማህበረሰባችን ከፍተኛ ጉዳት፣ ምግብ እህል እስከ ማጣት፣ የሚበላ እስከሚያጣ ማጣት እያደረሰ ስላለ ህዝቡ መረዳዳት አለበት፣ መንግስትም መርዳት መቻል አለበት። ከዛ ባለፈ ደግሞ የፖለቲካ አመራሩ፣ የፖለቲካ ልሂቃኑ በመወያየት፣ በመከራከር፣ በመደራደር፣ በሰከነ መልኩ በመደራደር ከመስከረም በኋላ የሚመጣውን መንግስት ቅድም እንደተወያየ ነው ቅቡልነት ያለው፣ የኮሮና ወረርሽኝን ሊቋቋም የሚችል የመንግስት ቅቡልነት ሊያመጣ የሚችል ስምምነት ላይ በመድረስ ሀገሪቷን ወደ ዲሞክራሲም ለማሸጋገር የምናደርገውን ትግልም ማጧጧፍ እንዲሁም ደግሞ ከኮሮና አደጋ ወደ ሰላማዊ ጊዜ፣ ወደ post ኮሮና ጊዜ ሀገርን ለማሸጋገር መስራት እንዳለባቸው አደራ እላለሁ። ይሄው ነው።
አቶ ጃዋርን በምስጋና ተሰናበትን።
እኔም አመሰግናለሁ።
ውድ የአንደበት ተከታታዮች፣ የገበያኑ ዩቲዩብ ቻናል ላይ subscribe በማድረግ የአንደበት ቤተሰብ እንድትሆኑ በትህትና እንጋብዛለን። ተከታታይ መረጃዎች በቀጥታ እንዲደርሷችሁ። ሰላም።